የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የመጀመሪያዋ ሴት ሰማዕት ኡሙ ዐማር ሱመያ ቢንቱ ኸያጥ ረዲየላሁ ዐንሃ ትባላለች። ከእስልምና በፊት የአቢ ጀህል አገልጋይ ባሪያ ነበረች። አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እስልምናን አስይዞ በላከ ጊዜ እሷ ባሏና ልጇ ሰለሙ። ቤተሰቧ ድሃ ቤተሰብ ነው። ሀብት የለው፣ ወገን የለው። እስልምናን በተቀበሉ ጊዜ አቡ ጀህል ይህን ድሃ ቤተሰብ ይፈታተን ጀመር። ከያዙት እንዲመለሱ ብሎ ያለማቋረጥ በተከታታይ አይቀጡ ቅጣት ይቀጣቸዋል። በቃጠሎና በጥም ነፍሳቸውን እስኪስቱ ድረስ ያሰቃያቸዋል። በከባድ የበረሃ ሐሩር ላይ ወስዶ ያሰራቸዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነርሱ እየተቀጡ ባሉበት ሁኔታ በአካባቢው ያልፋሉ። ስቃያቸው በርትቶ ደማቸውን ሰውነታቸው ላይ ሲፈስ ይመለከታሉ። በጥምና እንግልት ብዛት ከንፈራቸው ደርቆ ቆዳቸው ገርጥቶ ያያሉ። በቅጣትና ግርፋት ብዛት የሰውነት ቆዳቸው ተሰነጣጥቋል። የበረሃው ሐሩር ደግሞ ስቃያቸውን አባብሶታል። ነቢዩ ዓለይሂ ሰላቱ ወሰላም የተከታዮቻቸውን ሁኔታ እያዩ ምንም ማድረግ ባለመቻላቸው በእጅጉ ያዝናሉ፣ በህመማቸው ይታመማሉ። ሰብረን አለ ያሲር ፈኢነ መውዒደኩም አልጀና። የያስር ቤተሰቦች ሆይ ታገሱ፣ ቀጠሮአችሁ ጀነት ነው ከማለት ውጭ ምንም ማድረግ አልቻሉም። ዋ አቅም ማጣት! መካ በዘመነ ጃሂልያ እንዲህ ነበረች። ሀብታሙ ድሃውን የሚቀጣበት፣ ጉልበት ያለው ደካማውን የሚሰብርባት። በመካ የተከታዮቻቸውን ስቃይ ለመከላከል ጉልበት ያልነበራቸው ነቢዩ ዓለይሂ ሰላቱ ወሰላም በዚህች ቃል ውድ ሰሓቦቻቸውን ያጽናናሉ። ከተስፋዎች ሁሉ ምርጥ በሆነው የጀነት ተስፋ ሞራላቸውን ይገነባሉ። እነርሱም በእርሳቸው ቃል ይበረታታሉ። እርሳቸውን ሲያዩ ልቦቻቸውን በተስፋ ይሞላሉ። ውስጣቸው በደስታ ይፍነከነካል። ወዲያውኑ የዚህ ኡመት ፊርዓውን የተረገመው አቡ ጀህል ብቅ ይላል። ሲያያቸው ንዴቱ ይጨምራል፣ ቁጣውም ያይላል፣ ቅጣቱንም ከፍ ያደርግባቸዋል። ሙሐመድና ጌታውን ስደቡ፣ የሁበልና የዑዛን ጣዖታት ስም ከፍ አድርጉ በማለት ያሰቃያቸዋል። ቅጣቱ ጽናትንና ትዕግስትን እንጂ አይጨምርላቸው። እልሁ የተባባሰው መጥፎ ሰው አቡ ጀህል አንካሴውን ያነሳል። ወዲያውኑ በቁጣ ጀግናዋን ሴት ይወጋታል። ብልቷ ውስጥ ነበር የወጋት። ደሟ በከፍተኛ ሁኔታ ይፈሳል። የእናትነት አጥንቷ ይሰባበራል። ትጮኻለች። ልጇና ባለቤቷ ከፍተኛ ስቃይ ላይ ከጎኗ ናቸው። ድርጊቱን በታሰሩበት ሆነው ከመመልከት ውጭ ምንም ሊያደርጉላት አልቻሉም። አቡ ጀህል ይሳደባል፣ ይራገማል። እሷም ሞት አፋፍ ላይ ሆና ጽናቷን ታሳያለች። አላሁ አክበር ትላለች። አቡ ጀህል የተጎዳ አካሏን በአንካሴው በጣጠሰው። ስጋዋ እዚህም እዚያም ተከተፈ። በዚህ መልኩ ስቃይ ላይ ሆና ሞተች። አዎን ሞተች ሱመያ።
ዲንዋን ይዛ አቋሟን ጠብቃ ወደ መጨረሻው ዓለም ሄደች። በእስልምና ታሪክ የመጀመሪያ ሰማዕት ሆነች። አላህ ይዘንላት። ዛሬ እኛ እንደ ዋዛ የተመለከትነው እስልምና በዚህና በመሳሰሉት መልኩ ብዙ ስቃይ ተከፍሎበት ከወንድም ከሴትም በርካቶች መስዋዕት ሆነውለት ነው ከኛ የደረሰው። እኛ ግን ሌላው ቀርቶ ምንዳ በሚያስገኙልን ሸሪዓዊ ድንጋጌዎች ላይ እንኳን መጽናት አቅቶናል። ሒጃብ ላይ አስተካክለሽ ልበሺ አልለብስም ግብ ግብ ነው። ተኳኩለሽ አትውጪም እወጣለሁ እሰጣ ገባ ነው። ይህ ሁሉ የእምነታችን ደረጃና ጥልቀቱ ምን ያህል እንደሆነ አመልካች ነው። የያሲርና ሱመያን ቤተሰብ አላህ መልካም ስራቸውን ይውደድላቸው። የእስልምና ሰማዕታት ታሪክ ሲወሳ መዝገቡ በቅድሚያ የሚጠራው ወንድን ሳይሆን ሴትን ነው። እስልምና ሱመያን የመጀመሪያዋ ሸሂድ ይላታል። አዎን፣ ሱመያ ሸሂድ ሆነች። በአላህ መንገድ ተሰዋች። ዲኗን እንደያዘች ዝንፍ ሳትል አለፈች። በእርግጥም ከቀደምት ሙስሊሞች ተጋድሎ ብዙ የምንማራቸው ቁም ነገሮች አሉ። ምንኛ እድለኛ ናት በአላህ ጌታዋ የሚፈልግባትን አድርጋ ውዴታውን የምኞቶቿ ሁሉ ጣሪያ አድርጋ ሞተች። በሃይማኖቷ ላይ ጸናች። ሃይማኖቷን ይዛ ሞተች። እስልምና ከወጣትም ሆነ ከጎልማሳ ከሴትም ሆነ ከወንድ ብዙ ጀግኖችን አፍርተዋል። እናት ሱመያ አንዷ ናት። የነ ዐማር እናት፣ የያሲር ባለቤት። የአሰቃይዋ የማሰቃየት ሰቆቃ ግድ አልሰጣትም። የስቃይ ብዛት ከእምነቷ አልመለሳትም። አላህ መልካም ስራዋን ይውደድላት፣ ከምርጥ ጀነቱም ያሳርፋት። እኛም በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.